الله والصلاة والسلام على رسول الله صلى الله عليه وسلم። ሱረቱል በይና፣ ሱረቱል በይናን እናያለን ኢንሻአላህ ዛሬ። لم يكن الذين كفروا እነዛ የካዱት ሰዎች አልነበሩም። من أهل الكتاب እነዚህ የካዱት የተባሉት ደግሞ ከመጽሐፉ ባለቤቶች፣ ሚን የሚለው ምናልባት የተወሰኑትን ለማለት ነው። والمشركين እንዲሁም ከአጋሪዎች፣ منفكين የተለዩ ያፈነገጡ አልነበሩም። حتى تأتيهم البينة ግልጽ የሆነችው አብራሪዋ እስክትመጣቸው ድረስ። እዚህ ጋር ምን ማለት ነው? ኩፋሮች አሁንም ቢሆን ይሄ እንግዲህ የወረደችው የሚባለው ምናልባትም የመካ መጨረሻ አካባቢ ወይም መዲና መጀመሪያ አካባቢ ናት። ኺላፍ አለባት። ግን መካ መጨረሻ ናት እንኳን ብንል ያን ጊዜ ምንድነው ካፊሮች ብዙዎቹ ይስማማሉ። ይህ በይና ከመምጣቱ በፊት ለምሳሌ በአሁንም ጊዜ ቢሆን ሁሌ አንድ የሚሆኑት እስልምና ላይ ነው። ማለት አቋማቸው አንድ አይነት የሚሆነው እርስ በርስ ቢለያዩም የተለያየ ሀሳብ ቢኖራቸውም እስልምና ጋር ሲመጣ ነው እንጂ በሌላው ላይ እንዲህ የሚታየው ግልጽ የሆነ ነገር ሙንፈኪን ደረጃ የሚደርሰው በጣም የተለየ ነገር አይኖራቸውም። ተስማምተው ይኖራሉ፣ አብረው ይበላሉ፣ አብረው ይሰራሉ። እምነታቸው በተለያየ መንገድ መሄድ ይችላሉ። ልክ ግን እስልምና ሲመጣ ግን ምን አለባቸው ማለት ነው? ያን ጊዜ ነው በጣም በጣም የሚለዩት። ለምሳሌ ነቢዩን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ያውቋቸዋል። በዛ 40 ዓመት ውስጥ ያን ሁላ ጊዜ ሲያውቋቸው ታማኙ ነቢይ አደራ ሁላ የሚያስቀምጡባቸው ሁሌ የሚያውቋቸው ናቸው። ልክ ግን ይህ በይና ሲመጣ ከሳቸው completely ምንም እንዳልተፈጠረ፣ ምን ትላንትና ያ እንደዛ ጥሩ ያሞካሻቸው እንዳልነበረ በአንዴ ነው የተለዩት። ስለዚህ የካዱትና መጽሐፍ የተሰጡ ሰዎች ሙንፈክ የሚሆኑት ወይም ደግሞ በጣም በግልጽ የሚለዩት ወይም ልዩነት የሚፈጥሩት በይና ትክክለኛው እንትን ሲመጣቸው ነው። በተለይ ሚን ብሎ እዚህ ጋር የገለጸበት ምክንያት ምንድነው? ሁሉም ሳይሆን የተወሰኑ ስለሚሰልሙ አብዛኛዎቹ ግን በአብዛኛው ይህ እውነት ሲመጣ ከእውነት ጋር ነው ችግራቸው ማለት ነው። ለምን ከዛ በፊት ከእውነት በፊት ያከብሩት የነበረ ታማኝ እንደነበረ የሚያውቁት በህይወቱ ዋሽቶ የማያውቀውን ሰው ሲመጣላቸው ምን አሉት? ክደውታል። ያ ማለት ከችግራቸው ከእሳቸውም ጋር ሳይሆን ከመልእክቱ ጋር ነው ማለት ነው። በይና ከዚህ ትክክለኛው መልእክት ሲመጣ ችግራቸው ከሱ ጋር ነው። ከዚህ መልእክት ጋር ምንድነው የሚያጋጫቸው የሚለውን አንዳንዴ ልናስብ እንችላለን። ለምሳሌ አሁን አንድ እዚህ እስልምና ላይ ያለ ሰው ግራ ሊገባው ይችላል። ለምንድን ነው ግልጽ የሆነ መልእክት የማይቀበሉት ይላል። ብዙ ጊዜ የሚነሱት ለምሳሌ እዚህ ጋር ሁለቱንም ጠቅሷቸዋል፣ አህለል ኪታብና ሙሽሪኮች። እነዚህን ስንጠቅሳቸው አህለል ኪታቦች ያው በእንትን ላይ ምንድነው ኪታባቸው ላይ በነበራቸው ትምህርት አስተማሪዎች ነበሩ፣ የበላዮች ነበሩ። ስለዚህ አሁን ሌላ ከነሱ ውጭ የሆነ ነብይ ሲመጣ ተማሪ መሆንና በሱ ስር ተምረው መሄድን አልፈለጉም። ከፍ ከፍ ብለን ነበር ዝቅ አንልም አይነት ውስጥ ያው almost በዛም አልነው በዚህ ገቢ ማለት ነው። ስለዚህ ገቢያችን ይቀንሳል ነው፣ ተመሪ መሆንና መሪ መሆን ይለያያል ከሚለው ማለት ነው። ሙሽሪኮችም ደግሞ ባለፈው ሱረቱል ፊል እና ሱረቱል ቁረይሽን ላይ እንዳነሳ ነው በአብዛኛው እንትናቸው የተሳሰረው ገቢያቸው የተሳሰረው ከመካ ጋር መካ ላይ ካስቀመጧቸው ጣዖቶች ጋር ነበር። እነዛ ጣዖቶች በተነኩባቸው ቁጥር አሁንም ገቢያቸው፣ ስለዚህ በአብዛኛው ኢኮኖሚ እና የመሳሰሉት ችግሮች ናቸው ማለት ነው ከእምነት የበለጠ የሚያርቃቸው። ለዚህም ነው ከዚህ ሱራ ቀጥሎ ያሉት ባለፈው ያሳለፍናቸው ስለ ቂያማ ስለ ስግብግብነት ተከታታይ ያወራናቸው እንትኖች ከዚህ ቀጥለው የመጡበት ምክንያት ያው ብዙ ጊዜ ተያያዥነት ስላላቸው ነው። ቂያማን አስታውሱ ከስግብግብነት እንድንነጻ ለማለት ነው። ሁለተኛ ስግብግብም መሆናችን ነው፣ በአብዛኛው የዱንያ ፍላጎታችን ነው ማለት ነው ከበይና የሚያርቀን የሚለውንም ያስይዘናል። ይህ በይና ማን ነው አለ? ረሱሉን መልእክተኛው ነው። ሚነላሂ ከአላህ የትሉ የሚያነብ ሲሆን ሱሑፈን ጥቅሎችን ሙጠሀራ በጣም የነጹ የሆኑ ንጹህ የሆኑ የተጥራሩ ለማለት ነው። ፊሃ በዛች ደግሞ በእንትን ውስጥ በተጥራሩት ጥቅሎች ውስጥ ወይም ገጾች ውስጥ ኩቱቡን ቀይማ፣ ኩቱብ የሚለው ህግጋቶችን ልንለው እንችላለን፣ ወይም ደግሞ ሌሎች መጽሐፎችም ሊሆን ይችላል። ቀይማ ቀጥ ያሉ ምንም ያልተዛነፉ ችግር የማይወጣባቸው ለማለት ነው። እና ኩቱብን በአንድ በኩል ህግጋቶች ልንለው እንችላለን። በሌላ በኩል ደግሞ አንድ የቁርአን አያ ምናልባትም አንድ መጽሐፍ ሊወጣው ስለሚችል ራሱ ኩቱብ ሊባል ይችላል። ብዙ ኩቱቦች አሉት ለመባል ይችላል ማለት ነው። ለምን አንዳንድ ጊዜ አንድ የቁርአን አያ መጽሐፍ ቅዱስ ለምሳሌ በአብዛኛው እንደምናውቀው መጽሐፎች ነው የሚባለው። 66 መጽሐፍ አለው ወይ 73 አለው ወይ 81 አለው ይባላል። እና በሁለትና በሶስት አያ አንዳንድ ጊዜ የአንድ መጽሐፍን መልእክት ሊነግረን ስለሚችል ኩቱብ ይባላል ማለት ነው። ወይ ደግሞ ህግጋቶችም ልንለው እንችላለን። ከዛ ደግሞ ወማ ተፈረቀ፣ አሁን አህለል ኪታብና ሙሽሪክን አወራልንና አህለል ኪታቦች ግን ከሙሽሪኮች በበለጠ ቅርብ መሆን ነበረባቸው። ለምን? ሲጠብቁት የነበረ ነብይ ነው። መዲና ሄደው የሰፈሩት እዛ እንደሚሰደድ ስላወቁ ነው። አይሁዶች በተለይ ሶስት አይነት ጎሳዎች መዲና ላይ ነበሩ። በኑ ቀይኑቃ፣ በኑ ቁረይዛና በኑ ነዲር የሚባሉ ሶስት ነበሩ። ከዛ ከፍ ብሎ ደግሞ ኸይበር ላይም ሌሎች ነበሩ። እነዚህ ሁሉ ነብይ እዛ እንደሚመጣ ያውቁ ስለነበረ እያወቁ ነው ማለት ነው የካዱት፣ ገቢያቸውን በማስቀደም። እና ለዛ ነው እነሱን ለየና ደግሞ አሁን ቅድም አህለል ኪታብና ሙሽሪክ አወራን። አሁን ደግሞ ወማ ተፈረቀ ለዚነ ኡቱል ኪታብ፣ መጽሐፉ የተሰጣቸው ሰዎች ምን አላሉም? አልተነጠሉም፣ አልተለያዩም። ኢላ ሚን ባዕድ ማ ጃአትሁሙል በይና፣ ግልጽ የሆነው መልእክት ከመጣቸው በኋላ እንጂ አልተለዩም። እስከዛ ድረስ ሲጠብቁት የነበረ ነገር ልክ ግን መልእክቱ ሲመጣ ምን ሆኑ? ተለዩ፣ አልተቀበሉትም። ስለዚህ ምን አስቀደሙ ማለት ነው? ገቢያቸውን አስቀደሙ፣ ወይም ስግብግብነታቸው በለጠባቸው ማለት ነው። ይህ ደግሞ የመጣው መልእክት ደግሞ ብዙ ትልቅ ነገር አዟቸው ሳይሆን፣ ከባድ ነገር ሳይሆን፣ ወማ ኡሚሩ አልታዘዙም፣ ኢላ ሊያዕቡዱላህ አላህን ሊገዙት እንጂ፣ ሙኽሊሲነ የሚያጠሩት ሲሆኑ ጥርት አድርገው፣ ለሁዲነ የህይወት መንገድን ለሱ ብቻ አድርገው፣ ሑነፋአ ቀጥ ያሉ ሲሆኑ ወይም focused ሲሆኑ፣ ወዩቂሙ ሰላተ ሰላትንም ሊያቆሙ፣ ወዩእቱ ዘካተ ዘካንም ሊሰጡ፣ ወዛሊከ ዲኑል ቀይማ ይህ ነው ቀጥተኛው መንገድ የሚባለው። እነዚህ ነገሮች አላህን መገዛት ጥርት አድርጎ የህይወት መንገድን ለአላህ ብቻ ማድረግ፣ focused መሆን፣ በዚህ መንገድ ላይ focus መሆን ወይም ደግሞ ቀጥ ማለት፣ ሰላትን ቀጥ አድርጎ መስገድና ዘካን መስጠትን ይህ ዲኑል ቀይማ ይባላል አለና ከዛ ኢነ ለዚነ ከፈሩ ይህ የመጣላቸውን ቀላል ነገር የካዱት ከነዚህ ውስጥ የሚክዱት ሚን አህሊል ኪታቢ ከመጽሐፉ ባለቤቶችም ወልሙሽሪኪን እንዲሁም ከአጋሪዎችም ፊ ናሪ ጀሀነመ ኻሊዲነ ፊሃ ዘውታሪ ሲሆን በእሳት በጀሀነም እሳት ውስጥ ናቸው ይላል። አላህ ይጠብቀን። ኡላኢከ ሁም ሸሩል በሪያ እነዚህ ሰዎች ደግሞ ከሰው ዘሮች ሁሉ ሸረኞቹ ማለት እንደዚህ አይነት ሰዎች ናቸው። ግልጽ የሆነ ነገር መጥቶላቸው ይህን ግልጽ የሚገፈትሩና ራሳቸውን ወደ እሳት የሚወስዱ ሰዎች ሸረኞች ማለት እነሱ ናቸው አለ። الذين آمنوا በሌላ በኩል ደግሞ እነዚያ ያመኑት وعملوا الصالحات መልካም የሰሩት ካመኑ በኋላ ባመኑት ነገር መልካም ስራ የሰሩት أولئك هم خير البرية እነሱ ደግሞ ከፍጥረታት ሁሉ በላጮቹ መልካሞቹ እነሱ ናቸው። የእነዚህ የመልካሞቹን ግን ዘረዘረልን። ምን አለን? እነዚህ መልካሞች ምን ያገኛሉ የሚለውን ቀጥሎ ነገር ጀዛኡሁም የሚያገኙት ምንዳቸው ዒንደ ረቢሂም ጌታቸው ዘንድ ጀናቱን ብዙ አትክልቶች ናቸው። አድኒን የሚኖሩባቸው ተጅሪ የምታፈስ የሆነች ሚን ተሕቲሃ አልአንሃር ከስሮቿ ወንዞች የሚፈሱባቸው ብዙ አትክልቶች አሏቸው። እነዚህ አትክልቶች ከስራቸው ወንዞች ያሏቸው። እንግዲህ አንድ አትክልት አይደለም ጀናት በዚህ ጋር በ plural ነው የተቀመጠው፣ በብዛት በብዜት ነው። ብዙ አትክልት ነው ያላቸው። ብዙ አትክልት ከስሮቻቸው ወንዞች የሚፈሱ እንሳለው አንድ ወንዝ ያለበት አንድ አትክልት እንኳን ቢኖረን በዱንያ ላይ እንዴት ነው የምንሆነው? ይሄ ግን በጣም ብዙ አትክልቶችና ብዙ እንግዲህ ብዛት የሚለውን አስቡት። ለአላህ ብዛትና አላህ ነው የገለጸው። በጣም ብዙ አትክልቶች አሏቸው፣ በስሮቻቸው ደግሞ ወንዞች የሚፈሱባቸው ማለት ነው። ኻሊዲነ ፊሃ በእሷ ውስጥ ዘውታሪ ሲሆኑ አበደን ለምን ጊዜም ረዲየላሁ ዐንሁም ወረዱ ዐንሁ አላህ ደግሞ እነዚህ ሰዎች ስራቸውን ወደደላቸው እነሱም ወደዱለት። እዚህ ጋር የዚች እንትን አስፈላጊነት በጣም ረዲየላሁ ዐንሁ ወረዱ አሁን ላይ ሌሎቹ ሙስሊሞችን ሁሉ ይጠላሉ አይደል? ልክ በይና ሲመጣ ነው እንጂ በሌላው ነገር እርስ በርሳቸው ይስማማሉ አይወዱም ለሚለው ነገር እነሱ ባይወዷችሁም አላህ ይወዳችኋል፣ የአላህ ውዴታ ይበልጣል የሚለውን ያስይዘናል። አላህ ይወደላችኋል፣ እናንተም ትወዱታላችሁ። አላህ የሚሰጣችሁ ነገር የእነሱ አለመውደድ ከምንም አትቁጠሩት፣ ምንም አላመለጣችሁም። እዚህ የምታገኙት ከምናገኘው ነገር ከአላህ ውዴታ ከምናገኘው ነገር አንጻር ምንም አላመለጣችሁም። ስለዚህ አታስቡ እያለን ነው አላህ። ዛሊከ ሊመን ኸሽየ ረባህ፣ ይህ አላህን ለሚፈሩት ነው። አላህን ከሚፈሩት ያድርገን። አላህ በዚህ ጀናቲን ዓድን ተጅሪ ሚን ተሕቲሃ ከሚገቡት ያድርገን። የዛሬውን በዚሁ እናበቃለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።